ወንዶች ቅዳሜ ተፋተው እሁድ ሌላ ሚስት ማግባት ይችላሉ። ሴቶች ግን ሌላ ባል ለማግባት 180 ቀናትን መጠበቅ አለባቸው። ካልሆነ ግን በህግ ይጠየቃሉ ማለት ነው። ብቸኛ አራት ምክንያቶች
ይህ ነገር ግን የኛ ሀገር ህግ ነው guys? እስኪ የምታውቁት ነገር ካለ comment ላይ አስቀምጡ አስተያየታችሁን።
አሉ ሴቶች ከ180ው ቀን ቀድመው ሊያገቡ የሚችሉበት። አንደኛ፣ ሴትየዋ የምታገባው መልሳ ያንኑ የፈታችውን ባሏን ከሆነ 180 ቀን መጠበቅ አይኖርባትም ማለት ነው። ሁለተኛ፣ ሆዷ ውስጥ ጽንስ እንደሌለ በሐኪም መረጃ ካመጣች። ሶስተኛ፣ ፍርድ ቤት በተለያየ ምክንያት አግቢ ብሎ ውሳኔ ከሰጣት። አራተኛው የሚሆነው ከ180 ቀን ቀድማ ጽንስ ኖሮ በሆዷ ቀድማ በዛ ቀን ውስጥ ከወለደች ከወለደችበት ቀን ጀምሮ ማግባት ትችላለች ማለት ነው። ታዲያ ይሄንን ሲባል ለሴቶችና ለወንዶች የተለየ መብት የተሰጠበት reason ምንድነው ካላችሁኝ፣ ወንዶችን ሴቶችን ለመበደል ወይም ደግሞ ወንዶችን ለመጥቀም ተብሎ አይደለም። Intention ኑ ምንድነው? የህጉ የተጸነሰው ልጅ protect ለማድረግ ነው። ነገ የአባትነት ጥያቄ ሊነሳ ስለሚችል ያን ነገር protect ለማድረግ ነው ማለት ነው።
የሴት ልጅ ብልት ምንድነው መምሰል ያለበት?
ማለት ምን ማለት ነው? ቆይ እሺ፣ ምንድን ነው መምሰል ያለበት?
ምክንያቱም በስነ ስርዓት inbox ላይ labioplasty እናንተ ጋር አለው አይነት ጥያቄዎች መጡ ስልሽ፣ እንዳልኩሽ hymenoplasty ን በጥያቄ ይሄ ማጥበቡ ምናምን ከስር ከስር ራሳቸው ነው guide የሚያደርጉሽ። So they keep asking me እንትን እሷ surgery ማለት just የሴት ብልትን ችኛዋን part እንደ ግርዛት ነገር በይው like እና ሴቶቹ insecurity እየተሰማቸው like መልኩ ምንድን ነው መምሰል ያለበት፣ ቁመቱ ረዘመ ወይ አጠረ ወይ አይነት ነገር ማለት ነው።
ማለት ቁመት አለው እንዲህ ነገር?
ምክንያቱም ፊልም ላይ የሚያዩት ምንድን ነው or በአጠቃላይ እንትን ላይ ያለው መልክ ይሄ አላ it's different። ከዛ ላይ እንደዚህ አይነት ጥያቄዎች መድረስ ሲጀምሩ የሴት ልጅ ብልት ቀይ ሊሆን ይችላል፣ ጥቁር ሊሆን ይችላል፣ ሊረዝም ሊያጥር ይለያያል። ሁሉም ተፈጥሯዊ ነው፣ normal ነው። እስካልቆሰለ፣ ህመም እስከሌለው ድረስ፣ ሌላ አይነት ችግር እስከሌለ ድረስ just accept yourself ምናምን። ከዛ ወንዶቹ ምን ያህል insecure እንደሚያደርጓቸውም ይነግሯቸዋል። So እኔ ብዙ ወንዶች እንትን አይሉኝም፣ አንድ ጊዜ እንትን ብለው የሚተውኝ like የኔ ሰፊ ስለሆነ ነው። በጣም ብዙ አይነት insecurity ነው ያለው። By the way በ inbox እንትን ስትይ ሁሉንም መመለስ እያቃተኝ ነው እንጂ አሁን።
ብዙ ሴክስ የምታደርግ ሴት energy የላትም፣ ታስታውቃለች።
Lust ላይ ሆና እንዴት ይኖራታል? ሲጀመር ከብዙ ወንዶች ጋር እዛ እዚህ የምትል ሴት ምንም የላትም፣ energy የላትም። የላትም ስለ ልፍስፍስ ናት ነው።
ስታያት።
Sorry ለቃሉ።
እውነት ነው። ደግሞ energy የምታነቢ ከሆነ አይተሻቸው ያስታውቃሉ። እንዲህ አይተሽ you can see them።
Sexual energy በጣም powerful energy ነው። ከ energy center ኦቻችን መካከል ከሚጀምሩባቸው ቦታዎች መሀል አንዱ እሱ ነው። ቦታውም እዚህ ጋር ነው ሲጀመር። Chakra ዎች አሉን፣ energy center ኦች አሉ እና የሚጀምረው flow የሚያደርገው ደግሞ ከታች ወደ ላይ ነው። Creativity ምናምን ያለው እኮ እዚህ ጋር ነው። ይሄ open እንዲሆን እዚህ ጋር open መሆን አለበት። የያዝካቸው
ስለ ወንድ ነው ስለ ሴት ነው እየተወራ ያለው guys? ገብቷችኋል? ግን የሚሉት ነገር ገብቷችኋል?
Guilt ኦች፣ shame ኦች፣ ይህም እንትን ማለት ዛዚ ማለት ብዙ አይነት not only actually sex ብቻ፣ ፖርኖግራፊ በማየት ሊሆን ይችላል። በተለያየ አይነት መንገድ energy ን በጣም ማውጣት ማለት ትረካለህ። ስትረካ ስራ ላይ የሚረካህ ይመስላል። ፈጣሪን ማግኘት የጨረስክ የዓለም መጨረሻ ደስታ ላይ ያለ ነው ይመስልህ። ከዛ በደንብ function ማድረግ የሚጠበቅበት፣ መስራት የሚጠበቅበት፣ ወደ ብዙ creativity ዎች ብዙ ነገር መስራት የሚጠበቅበት ሰውዬ ወይም ሴትዮ lose ታደርጋለች ነው። እና normally እኮ መጥፎ ነው ጥሩ አይደለም እንትን ምናምን እኮ አይደለም፣ ግን you have to protect it፣ ልትቆጣጠረው ይገባል። ማለት እንደ ሽልማት መጠቀም ያለበት ሰው ነው ይሄንን ጉዳይ። ማለት ስራን የምትሰራበት energy ነው። የሁሉም መሰረት ነው። እንደውም
ሀሳብ አስተያየት ስጡበት እስኪ።
ወንዶች ሴትን አልጋ ላይ ለማስደሰት ስንት ደቂቃ ትቆያለህ? ይህንን ከማርና ከቀረፋ የተሰራ product ከግንኙነት ከ1 ሰዓት በፊት በመውሰድ ለ2 ሰዓታት የሚያቆይ፣ ለ48 ሰዓት የሚያገለግል። ለበለጠ መረጃ ይደውሉልን።
በቀረቡት ሀሳቦች ላይ የራሳችሁን ሀሳብና አስተያየት ስጡ። ቻናሌ like እና subscribe ማድረግ እንዳትረሱ። ይመቻችሁ።